የእምዬ ምኒልክ እትብት የተቀበረበት ቦታ ላይ እንኳን ደህና መጣችሁ እንላለን። ንጉሳችን ምኒልክ ስንል ጥበብን ከሀገር ፍቅር ጋር ስለታደሉ ታላቅ መሪ እየተነጋገርን ነው።
ፈርመው ይሄንን ታቦቱ ላይ ያስቀምጣሉ። እንደተባለውም ከ30 ደቂቃ በኋላ ደመናው ገፈፈ ይላል።
የታላችሁ ታዲያ የምኒልክ ልጆች?
ቀን የአድዋ የኢትዮጵያ የመላ ጥቁር ሕዝቦች የነጻነት ውልደት ቀን ነውና እንኳን አደረሳችሁ፣ እንኳን አደረሰን። እስቲ አንድ ጊዜ ለራሳችሁ ሞራል ሞራል ስጡ። ከሩቁም ከቅርብም ሀገር አቋርጣችሁም እዚህ በመከራው ጊዜ በአስጨናቂው ጊዜ ሁሉ እየመጣችሁ ስታከብሩ የነበራችሁ የሚኒሊክና የጀግኖቹ ወዳጆች ሁሉ እንኳን እዚህ እንቁላል ኮሶ የተሰኘችው ትንሿ መንደር ላይ፣ ትንሿ የእምዬ ምኒልክ እትብት የተቀበረበት ቦታ ላይ እንኳን ደህና መጣችሁ እንላለን። አዘጋጅ ኮሚቴውና የከተማችን አስተዳደር በጋራ በመሆን ነው። እንኳን አደረሳችሁ። ሞራል ስጡልን። ከዚህ በማስቀጠል ወደ ፕሮግራሙ ነው የምንገባው። መቼም ፕሮግራሙ ተጓቶብናል። ያው እንግዲህ ለፕሮግራሙ ጥራት ሲባል ነው የተጓተተውና በዚህ ይቅርታ እንደምታደርጉልን እንተማመናለን።
እንግዶች ቦታ ቦታቸውን ይይዛሉ። የእንኳን ደህና መጣችሁ ንግግር መጀመሪያ በዚሁ በእንቁላል ኮሶ የወረዳው ሊቀመንበር እንኳን ደህና መጣችሁ የሚል ንግግር ያደርጉልንና የደብረ ብርሃን ከተማ ሪጂኦፖሊታንት የባህል ቱሪዝም መምሪያ ኃላፊ የሆኑትን አቶ ቴዎድሮስን ይጋብዙልናል ማለት ነው። አቶ ቴዎድሮስ እዚህ ከመጡ በኋላ የዕለቱን እንግዳ የእሳቸውን መልእክት ካስተላለፉ በኋላ የዕለቱን እንግዳ በክብር ጋብዘው መልእክት እንዲያስተላልፉ ይሆናል ማለት ነው። ከዛ በማስቀጠል የኪነ ጥበብ ስራዎች አሉ። ሙዚቃዊ ሞኖሎግ ከቀረበ በኋላ ሶስት ግጥሞች በተከታታይ እናቀርባለን። የተጋበዙ እንግዶች ገጣሚያንም አሉ። ከዚህም ደግሞ አገር በቀል የሆኑ ልጆች ግጥማቸውን ያቀርብሉናል ማለት ነው። ከዛ በማስቀጠል ሙዚየምና ሎጁን በማስመልከት አጠር ያለ የምናየው ምስል ይኖረናል። ይሄንን ያቀርብልናል ማለት ነው በዲዛይነሩ። ከዛ የቱሪዝም መዳረሻ ልማትን በተመለከተ በዚሁ በቱሪዝም ባለሙያው የዚህ ቱሪዝምን አስመልክቶ ምን አይነት ፋይዳ እንዳለው ያቀርብልናል ማለት ነው አቶ አክሊል። ከዛ በማስቀጠል የዚሁ የመስተንግዶ ወይንም የዝግጅቱ ራሱን ችሎ ኮሚቴ አዋቅሯል። የኮሚቴ ሰብሳቢ አጠር ያለ መልእክት እዚህ ያስተላልፉልናል ማለት ነው። ከዛ የእውቅና ፕሮግራም አለን። የከተማው ዞን መምሪያ እውቅና የሚሰጣቸው ሰዎች አሉ። ከዛ የአባቶች አባት አርበኞች መጨረሻ ላይ መልእክት ያስተላልፉልናል። ከዛ የደከምንበትን ምሳ እንቃመስና ዘንድሮ ብናከብረው ጸጥ ለጥ ብለን በስብሰባ መልክ ሳይሆን enjoy እያደረግን ልደት ነው አይደለም እንዴ? እስቲ ለእምዬ ልደት አንድ ጊዜ ቸብ አድርጉ። ለእትዬ ጣይቱ፣ ለእቴጌ ጣይቱ ብርሃን ዘኢትዮጵያ፣ ለፊት አውራሪ ጎራው ገበየው እስቲ አንድ ጊዜ። ስለዚህ እንደዚህ እየተዝናናን እንቀጥላለን ማለት ነው። ጠቅለል ያለው ፕሮግራማችን ትመስላለች። አሁን የቀበሌውን የዚህ እንቁላል ኮሶ ሊቀመንበር ወደዚህ መጥተው ንግግር እንዲያደርጉ በአክብሮት እጠይቃለሁ። በአክብሮት ሸኙልን።
የዘንድሮውን የእምዬ ምኒልክ 178ኛ የልደት በዓል እጅግ በጣም ለየት የሚያደርገው ይህ እምዬ ምኒልክ የተወለዱበት ቦታ በዚህ ዓመት ለየት ያለ በዓል ነው የምናከብረው። እውነትም የተለየ በዓል ነው ያየነው። ለየት የሚያደርገውም በዚህ ዓመት ወደ ደብረ ብርሃን ከተማ፣ የደብረ ብርሃን ከተማ ወደ ከፍተኛ ደረጃ ሲያድግ በዚህ ዓመት ይህም እምዬ ምኒልክ የተወለዱበት ከተማ ወደ ደብረ ብርሃን ከተማ አድጓል ማለት ነው። ስለዚህ ትልቅ በዓላችን ነው ማለት ነው እና እኔ እንግዲህ ተከታዩ ተጋባዥ ሰፋ ያለ ንግግር ያደርጋሉ። እኔ እንኳን እንዲያው ቀኑን ለማስታወስና ቦታው ላይ ያለው ሰው ስለሆንኩ ትንሽ ንግግር ለማድረግ ነው እንጂ የሰፋ ንግግር አላደርግም። እንደው እንግዶቻችን ወደዚህ ስትመጡ ፀሐዩን፣ ብርዱን፣ ዝናቡን፣ ጭቃውን ተቋቁማችሁ ነውና የመጣችሁት። የእምዬ ምኒልክ በረከት ይድረሳችሁ። እንኳን ደህና መጣችሁ እላለሁ። እንግዲህ ቀጣዩን ንግግር የሚያደርጉልን አቶ ቴዎድሮስ ቴዲ ይመስሉኛል። እንግዲህ እሳቸውን እጋብዝና እኔ እዚሁ ላይ አበቃለሁ።
እሺ፣ አቶ ቴዎድሮስን ተቀበሉልን። የደብረ ብርሃን ከተማ ሪጂኦፖሊታን የባህልና ቱሪዝም መምሪያ ኃላፊ።
እንደምን አደራችሁ። የተከበራችሁ የዚህ የእምዬ ምኒልክ ቤተሰቦች፣ እዚህ የእምዬ ምኒልክን የልደት በዓል ልታከብሩ ከየአቅጣጫው የመጣችሁ፣ በደረጃ ለመጥራት በርካታ አይነት ማህበረሰብ ስብጥር ስለሆነ ስለሚያስቸግረኝ የሰሜን ሸዋ ዞን መምሪያ ኃላፊዎች እንዲሁም የደብረ ብርሃን ከተማ ዞን መምሪያ ኃላፊዎች በጥቅል እንዲሁም የእምዬ ምኒልክ ወዳጆች እንኳን ወደዚች ወደ ምኒልክ የትውልድ ቦታ በሰላም መጣችሁ እወዳለሁ። ከሁሉ አስቀድሜ እንኳን ለእምዬ ምኒልክ 178ኛው የትውልድ በዓል ለማክበር በእናትየው በወይዘሮ እጅጋየሁ ለማ ቤት ለመሰባሰብ አበቃችሁ ለማለት እወዳለሁ።
ዳግማዊ አፄ ምኒልክ በደብረ ብርሃን ከተማ እንቁላል ኮሶ ስፍራ ከአባታቸው ከንጉሥ ኃይለ መለኮት ሳህለ ሥላሴና ከእናታቸው ከወይዘሮ እጅጋየሁ ለማ በወርሃ ነሐሴ በዕለተ ቅዳሜ 1836 ዓመተ ምህረት ተወልደዋል። ገና በልጅነታቸው ስለ ብስለትና ትጋትን የተላበሱት እምዬ ምኒልክ የአባቶቻቸውንና የአያቶቻቸውን አገር አንድ አድርገው ለማስተዳደር የጀመሩት እድሜያቸው እንኳን በ20ዎቹ የመጀመሪያ ላይ ሳይደርስ ነበር። በዘመኑም በ19ኛው ክፍለ ዘመን በአፍሪካ ብሎም በዓለም ደረጃ አንጸባራቂ አድርጓቸው አልፏል። ክቡራንና ክቡራት፣ ታሪክ በየዘመናቱ ይከወናሉ፣ በእውነት ማስረጃዎች ላይ ተንተርሰው ይሰነዳሉ፣ ብሎም ለትውልድ ይተላለፋሉ። ትውልድም ለሀገር በሚጠቅም መልኩ ወስዶ ይማርባቸዋል፣ አልፎም ይዘክራቸዋል። የእምዬ ምኒልክም ሆነ አብረው የነበሩ የታሪክ ተካፋዮች ትውልድ ሁኔታ ከዚህ የሚቀዳ ነው። በመሆኑም የታሪክ ምንጩም ባለቤቱም እኛ ስለሆነ ማድረቅም ሆነ ማስረጽ የእኛ ድርሻ እንጂ ከሌሎች የምንጠብቀው ጉዳይ አይደለም። በሌሎች ተቃራኒ ትርክት የተጣመመን ማድረቅ የኛና የኛ ድርሻ አድርጎ መስራት ይጠበቅብናል። በመሆኑም የእምዬ ምኒልክና የዘመኑ የታሪክ ተካፋዮች ከእንቁላል ኮሶ እስከ አድዋ ያሉ ኩነቶች አጉልቶ በማውጣት ትውልድን ማስተማሪያ ማድረግ ይገባናል። ክቡራንና ክቡራት፣ አሁን የምንገኝበት ስፍራ ምንም እንኳን የእምዬ ምኒልክ የትውልድ ቦታ ቢሆንም በአይን እንደሚታየው በቅጡ እንኳን የለማ አይደለም። በዚህ ስፍራ በርካታ ጎብኚዎች በየዓመቱ ይመጣሉ። ቦታው ለጎብኚዎች እንዲሆን ሆኖ ሲሰራ ግን አይታይም። ስፍራውን ለሚመጡ ጎብኚዎች ምቹ ማድረግ ግድ የሚልበት ዘመን ላይ ደርሰናል። የደብረ ብርሃን ከተማ አስተዳደር ባህል ቱሪዝም መስሪያ ቤት ስፍራውን ለማልማት ቆርጠን መነሳታችን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በመጨረሻ በመዳረሻ ልማቶቻችን ላይ መሳተፍ የምትፈልጉ አካላቶች በራሳችን ክፍት ነውና በራችን ክፍት ነውና እንድትመጡ እንወዳለን። ልክ እምዬ ምኒልክ እንደሚሉት የምኒልክ ተስፋው እግዚአብሔር ነው። አመሰግናለሁ። የተከበሩ ተበድሉ የመጡ ነው። ሰዓት ከደረሰ በመሃል አስገባለሁ። ካልመጡ ግን መልእክቱን እኔ እንዳስተላለፉ ይቆጠርልኝ። አመሰግናለሁ።
እሺ፣ አቶ ቴዎድሮስን ተቀበሉልን፣ በጭብጨባ ተቀበሉልን። ነው ደከማችሁ እንዴ? ካሁኑ ጥቁር መሪ ነው። እስቲ አንድ ጊዜ ለምኒልክ ዛሬ የተሰበሰብነው የእምዬ ምኒልክን እንዲሁም የእቴጌ ጣይቱ ብርሃን ዘኢትዮጵያ እንዲሁም ደግሞ የፊት አውራሪ ገበየው ጎራው የአድዋውን ትንታግ ጀግና የተወለዱበትን ቀን ለማክበር ነው። እነሱ ባይወለዱ ኖሮ ዛሬ ነፃነታችን ተቀምቶ ነበር። የኛ ብቻ ሳይሆን በዓለም ላይ ያሉ የጥቁር ሕዝቦች ሁሉ የነፃነት ቀንዲል የሆኑ ጀግኖች ከዚች ጋር ፈልቀዋልና አሁንም ክብር ምስጋና ይግባቸው። ንጉሳችን ምኒልክ ስንል ጥበብን ከሀገር ፍቅር ጋር ስለታደሉ ታላቅ መሪ እየተነጋገርን ነው። እሳቸው ስለ ጎጥ አያስቡም። እሳቸው ስለ ዘረኝነት አያስቡም። እሳቸው በመንደር ማሰብን አይችሉበትም። እሳቸው ይሄ ቦታ የኔ ነው፣ ያኛው ቦታ የኔ ነው ብሎ አያውቁም። ይህን ቢያውቁ ኖሮ የተወለዱበትና እትብታቸው የተቀበረበትን ቦታ ኒውዮርክ ማስመሰሉት ነበር። አንድ ሀገር አንድ ሕዝብ ብለው የሚመሩ ታላቅ ጀግና መሪ ስለነበሩን የነሳቸው ልጆች በመሆናችን ደግሞ እኛም የታደልነንና የነሱ ልደት ዛሬ የእኛም ልደት ነው። እንዲህ ነጭ በነጭ ለብሰን እንዲህ ጉራማይሌ የሆነን ስንታይ ከዚህ በጣም እናስደስታለን። ሁላችንም ለራሳችን ለልደት ባለቤቶቹ ሁሉ ቸብ እናድርግላቸው። ከዚህ በማስከተል ወደ ኪነ ጥበቡ ነው የምናልፈው። ሙዚቀኞች ተዘጋጁ። ቆርሳለን ማለት ነው። እስቲ ቸብ አድርጉት፣ ቸብ አድርጉት። ምኒልክ ዘኢትዮጵያ የጉዞና አስጎብኚ ድርጅት ወደ በኋላ ላይ ደግሞ የምንቆርሰው የአንጎላ እንቁላል ኮሶ ፕሮጀክት መልሶ ማቋቋም ኮሚቴ ያዘጋጀው ኬክ በኋላ ላይ እንቆርሳለን ማለት ነው።
እንኳን ደስ አላችሁ፣ እንኳን አደረሰ። ምኒልክ ዛሬም ንጉሥ ነው። እንኳን አደረሰ። የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ምስጢር ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ሰው ኧረ እንዴት ነው ሀገሬ አፈሩ ኧረ እንዴት ነው ሀገሬ ሰው ኧረ እንዴት ነው ወፍ አራዊቱ ኧረ እንዴት ነው እንጫወት እስኪ። ባለዝና ያደረገኝ ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ባለዕዳ ነኝ። ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። እስኪ አንድ ላይ ሀገሬን አልረሳም ሀገሬ ወገኔን አልረሳም ወገኔ ስጋና ደሜ ነፃነት እምነት ማተቤ ክብሬና ስሜ።
ለአባታችን ለእምዬ ምኒልክ እንደዚሁም ለብርሃን ዘኢትዮጵያ እንደዚሁም ለፊታውራሪ ገበየሁ ልደት አደረሳችሁ። ምኒልክ ጻድቅ ነው። ከእናቱ ማኅፀን ፀሐይ ሆኖ ሲልቅ ቀድሞ የታያቸው ነቢያት ስለእርሱ የመሰከሩለት በአንደበታቸው ከራዳው ጊዮርጊስ በግንባሩ ወድቆ በእንጦጦ ማርያም በእግሩ ተንበርክኮ ከበዓታ ግቢ እጁን የሚዘረጋ ከበዓታ ግቢ እጁን የሚዘረጋ ከአምላክ የሚማጸን ለሀገሩ ሰላም ፍቅርን ፍለጋ እርሱ ሰው ጻድቅ ነው። እርሱ ሰው ፍቅር ነው። ንጉሥ ብቻ አይደለም። ክብሩን ሳታጎድሉ ስሙን አትማችሁ ስበኩት ለዓለም። የቅዳሴ ቤቱን ቤተ መንግስቱ ስር አጉልቶ የሚሰራ ማልዶ የሚነሳ ቆሞ የሚያጎንብስ ወጥቶ የሚወርድ ለእግዚአብሔር ስራ ያለፉትን ጻድቃን ደግሶ የሚዘክር ሰላም ስጠን ብሎ ኃይል ስጠን ብሎ ፍቅር ስጠን ብሎ አንጋጦ የሚነግር ለእግዚአብሔር ሕዝብ መፍትሄ ከእግዚአብሔር የሚመክር ጠግቦ የሚዘልን ነጭ የሚሰባብር ተረግጦ ያነሰን ትንሽ የሚያከብር ፍርድ ያውቃል ያ ንጉሥ በወንበሩ አይዋሽም። ፈጣሪ ነው ኃይሉ በኃይሉ ይጨርሳል ከገጠማ አይሸሽም። በስመ አብ ብሎ በሶስት ፍኖ መርሁን አስቀድሶ ጦርን እየመራ ቀድሞ የሚባርክ ካህን አስለብሶ ብሩሃን ልጆቹን የቆሎ ተማሪን ነጋሪ አስለፍልፎ በአምላክ ፍቃዱ ጻድቃንን አዝምቶ ታቦት አሰልፎ ጦርነት ይቋጫል የሀገር ወራሪን ሰይጣን ረፍርፎ ገጥሞ የሚረፈርፍ ገጣሚውን ሁሉ ምኒልክ ጻድቅ ነው እግዜር ነበር ኃይሉ።
በጦር መሃል ሆኖ እግዚአብሔር ትዝ የሚለው ፍቅር የማይረሳ ሊያጠፋው የመጣን የእግሩን ስር ምርኮኛ ወርዶ የሚያነሳ ኃይሉ እግዚአብሔር ምሳሌው ክርስቶስ የይሁዳ አንበሳ አንደበቱ ማርያም ማርያምን እያለ ስሟን የሚያወሳ በማርያም የሚምል መሪው ጌታ ነው ክርስቶስ ነው ቃሉ። ጻድቁ ምኒልክ በምድር ላይ ገጥሞ ከሰማይ ነው ድሉ። ኃይሌ የሚለው እርሱ እግዚአብሔር ቢቀርባችሁ በምኒልክ በሉት ከፈጣሪ ማልዶ እንዳስታርቃችሁ። እግዚአብሔር የመረጠው ምኒልክ ጻድቅ ነው አይሳት አፋችሁ። ኋላ እናንተ ሰዎች ስሙን አታጥልሹ ትቀሰፋላችሁ። እድሜ ዓለማችሁን አንድ ሰው ከግቢ ቢባረክላችሁ የአገር ጻድቅ ቀርቶ የውጭ ሀገር ሰይጣን ትናፍቃላችሁ። ብራና አትግደሉ፣ ብዕር አታባክኑ፣ አትደርሱበትም። ክብሩ ከሰማይ ነው፣ ዓለም ላይ ብትጽፉ አታሳንሱትም። ስሞ የሚያወዛ ቀርቦ የሚያስተውል ባይኑ ርኅሩህነት በወንድሙ የሚምል ነፍሱን ይማርና እያለ የሚመኝ ለቴዎድሮስ ገነት ምኒልክ መኩሪያ ነው ዓለም የሚሻማው ሊያደርገው አብነት። የምትሹ ሰዎች ስሙን የምትጠሩት የምትፈልጉት ከጥልቁ ወርዳችሁ ምኒልክ ሰማይ ነው ከፍ ብላችሁ ጥሩት አቤት ነው የሚላችሁ። ምኒልክ የጡት ቆራጭ ምኒልክ ነፍጠኛን እየዘመራችሁ በምድር አትዝመቱ። ምኒልክ ከፍ ብሎ በክርስቶስ በኩል ሰማይ ላይ ነው ቤቱ። ወደ ሰማይ በኩል በጦር ክተቱና እዚያ ላይ ፈልጉት። በሰልፍ ሆናችሁ የእግዚአብሔር መራፍ በድንጋይ አዋጉት። ምኒልክ ሰማይ ነው በሌለበት ሀገር እዚያ አስፎክሩ። በምኒልክ ሰበብ የሰው ሴት የሰው ልጅ ሕፃን አትውገሩ። ማኅተብ በስሙ ባይቀረጽለትም ለጥቁር ሰው ሁሉ ለዓለም ሲያበራ የፈጸመው ገድል ጽድቅ ሆኖ ይታያል የምኒልክ ስራ። ዲያብሎስ ገፋፍቶ ስሙን ቢያጠለሽም ሰው አፉን ቢያድጠው ምኒልክ ንጉሥ ነው። ምኒልክ ጻድቅ ነው እግዚአብሔር የመረጠው። Thank you፣ አመሰግናለሁ።
እሺ እስማኤልን ወደ ቦታው ላኩልን። በክብር ሸኙልን፣ በክብር ሸኙልን። ይህንን ገጣሚና የኪነ ጥበብ ሰው ወደ ቦታው ሸኙልን። እሺ።
የተወለዱበት ስፍራ ለመጀመሪያ ጊዜ በመምጣቴ 30 ዓመት አዲስ አበባ ዩኒቨርሲቲ ሳይሆን ያስተማርኩት 30 ዓመት ውጭ ሀገር አሜሪካን ሀገር ቆይቼ ነውና የመጣሁት። እዚህ ቦታ በመምጣቴ እጅግ ተደስቻለሁና እናንተን ስላገኘሁ እጅግ ደስተኛ ነኝ። ዕለቱ የማርያም ዕለት ነው። እንጦጦ ማርያም ሲመረቅ ምኒልክ ነበሩና እንግዶቻቸውን ጠርተው ያስተናግዳሉ። ድንገት ደመና ደመነ። ህዝቡ በሙሉ ተጨነቀ። ዝናብ ሊዘንብ ሆነ። ፈረንጆቹ አሉ፣ ኢትዮጵያውያን በሙሉ ተሰብስበዋል። በዓሉ ሊከበር ነው፣ ነገር ግን ሊዘንብ ነው። ሲጨነቁ ወዲያውኑ ወዲያ ወዲህ ሲሉ ቄሳውስቱን ጠሩና አንድ ደብዳቤ ጻፉ። ለምወድሽ ለእመቤቴ ማርያም ሆይ ዛሬ በዓልሽን አከብራለሁ። ነገር ግን ድግሱ ተደግሶ እንጀራው ወጥቶ ወጡ መጥቶ ህዝብ ተሰብስቦ ዝናብ ሊዘንብ ነውና ይህን ዝናብ አስወግጅልኝ ምኒልክ ብሎ ፈርሞ ይህንን ታቦቱ ላይ አስቀምጣሉ። እንደተባለውም ከ30 ደቂቃ በኋላ ደመናው ገፈፈ ይላል። ምኒልክ ታላቅ መሪ ናቸው። ምኒልክ ለስልጣኔ ትልቅ ቦታ ነበራቸው። የመጀመሪያውን ወፍጮ ያስመጡ ምኒልክ ናቸው። የፈጩ ምኒልክ ናቸው። መኪና መጀመሪያ ያመጡ ምኒልክ ናቸው። Perfect driver የተሰኘ መንጃ ፈቃድ ያገኙ ምኒልክ ናቸው። መጀመሪያ ብስክሌት ያስመጡ ብስክሌት የነዱ ምኒልክ ናቸው። ጣይቱን ብስክሌት ያስተማሩ ምኒልክ ናቸው። ምኒልክ ድንቅ መሪ ናቸው። ምኒልክ በሙሉ ኤምባሲዎቹ ሲመጡ ዛሬ የምናያቸው እነ ፈረንሳይ ለጋሲዮን እነ እንግሊዝ ኤምባሲ በሙሉ ሲመጡ የት መሬት ይሰጣቸው ሲባል ሁልጊዜ ከወንዝ ማዶ ያደርጉ ነበር። ብልህ ስለነበሩ ፈረንጁ እኔን ሊያይ ሲመጣ ድልድይ የግድ ያሰራል ብሎ ያሰርተው ፈረንጆቹ አሰርተዋል። ምኒልክ ጥላቻን በፍቅር ክፋትን በደግነት የሚመልሱ ታላቅ መሪ ነበሩ። ይገርማቸዋል። አንቶኔሊ የተሰኘው የኢትዮጵያ ቆንስል የጣሊያን ቆንስል የሀበሻ ሚስት ያገባ በአማርኛ ጠንቅቆ የሚያውቅ በዚህ ላይ ሁለት ልጆች የወለደ ነው።
እና ምኒልክን እስከ ውጫሌ ከተማ ድረስ ሄደው ተከታትሎ 17ቱን አንቀጽ ሲያስፈርም 17ኛው አንቀጽ ላይ ኢትዮጵያ ከአውሮፓ መንግስታት ጋር ግንኙነት ማድረግ ብትፈልግ በራሷ ማድረግ ትችላለች ይላል። በራሷ ወይም በጣሊያን በኩል በአማርኛው ላይ። በጣሊያንኛው ላይ ግን አሳስቷቸው ምኒልክን አታሏቸው ኢትዮጵያ ከአውሮፓ መንግስታት ጋር ግንኙነት ማድረግ የምትችለው በጣሊያን በኩል ብቻ ነው የሚል አስፈረማቸው። እሳቸውም ተታለሉ። ነገር ግን የዘጌው አፈወርቅ ገብረ ኢየሱስ እዛ ጣሊያን ሀገር ተማሪ ነበሩና ወዲያው አውቀው ይህንን ነገር ቶሎ ላኩባቸው። አንቶኖሊም ተሹሞ ሄደው ነበርና በአስቸኳይ እንዲመጣ ተደረገ። ነገሩ ከብዙ ክርክርና ጭቅጭቅ በኋላ ምኒልክ አንድ ወረቀት ጻፉለት። ለፍቅራችን ስንል 17ኛውን አንቀጽ አቁመነዋል የሚል ነበር። አንቶኖሊም በደስታ ፈረመ። ሄዶ ሊሬ ያመጣላቸውና ብዙ ገንዘብ ለሰጣቸው ሰዎች ነገራቸው። ዛሬ ደስ ብሎኛል፣ 17ኛው አንቀጽ በቃ ቆሟል ይላቸዋል። ለመሆኑ ገብቶሃል? አቁመነዋል ማለት ምን እንደሆነ? እንዴ አቁመነዋል ማለት 17ኛው አንቀጽ እንደ ሐውልት የጸና የቆመ ማለት አይደለም እንዴ ይላሉ። አይ አቁመነዋል ማለት እኮ ተሰርዟል ማለት ነው ይሉታል። በዚህ ጊዜ እየሮጠ ሄዶ ቤተ መንግስት ምኒልክ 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 አሁን ይሄ ውሉ መሰረዝ አለበት መሰረዝ አለበት ይላል። ለምን ነው የሚሰረዘው? ለምን ይሉታል። አቁመነዋል ማለት ተሰርዟል ማለት አይደለም ይላቸዋል። አዎ ተሰርዟል ማለት ነው። እንዴት ይሆናል? አንተ በጣሊያንኛ እንዳታለልከኝ እኔም በአማርኛ ያታልያለሁ። ዛሬ በኢትዮጵያ የሚገኝ በሙሉ ኢታሊያኖ ወደ ሮማ ይሄዳል። ኢታሊያኖ ወደ ሮማ ይሄዳል። ጦርነት ያነሳል። ጦርነት። ጣይቱ ብድግ አሉና ምን አልክ? ጦርነት? ሂድ፣ የፈከርክበትን የዛሬ ሳምንት አድርገው። እኔ ሴት ነኝ፣ ጦርነት አልወድም። ከጦር ሜዳ ሬሳ እንጂ እህል አይታጨድም። ግን የሀገሬን ክብር የሚነካ ከሆነ ሂድ፣ የዛሬ ሳምንት አድርገው። በማምናት በእመቤቴ እምልልሃለሁ። ሂድ ሂድ። እግሩን ለጠጠር ደረቱን ለጦር የማይሰጥ አንድ የሀበሻ ዘር የሚገኝልህ አይምሰልህ። የኔ ሴትነት የአንተ ወንድነት የሚለየው እዚህ ምኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ነው። ሂድ አሉ። ሄደ። ጦርነቱ ተደረገ። አድዋ በድል አድራጊነት አሸናፊ ሆነን ተገኘ። የአድዋ ድል የኢትዮጵያ ድል ብቻ አይደለም። የአድዋ ድል የአፍሪካ ድል ብቻ አይደለም። የአድዋ ድል የጥቁር ሕዝቦች ሁሉ ድል ነው። ስለዚህ እዚህ አካባቢ ያላችሁ በሙሉ በእውነት ይህ ትልቅ ድል ስለሆነ፣ ይህ ታላቅ ንጉሥ የተወለደበት ስፍራ ስለሆነ ሁላችንም እያንዳንዳችን ኃላፊነት አለብን። በውጭ ሀገር የምንኖር እዚህ ያገኘኋችሁ ከዳላስና ከተለያዩ state የመጣችሁ እንግዶች አይቻለሁኝ። ሁላችንም ሄደን በዚህ ጉዳይ ላይ ጮኸን ሌሎች የጥቁር ወንድሞቻችንን አስተባብረን ለዚህ ጉዳይ ትልቅ ነገር ትልቅ አስተዋጽኦ በማድረግ ዛሬ የምናየውን በዲዛይን አሁን የምናየውን ነገር በታላቅ ሁናቴ ሁላችንም ተረባርበን ትልቅ ነገር አብረን ማሰራት እንዳለብን እመኑ። እንችላለን። እዚህ ያሉ በርካታ ለኢትዮጵያ በተለይም በዚህ ሕግ በማስከበር በኩል ከፍተኛ ችግር በነበረበት ወቅት እኔም እነሱም ሆነን ወደ 30 ስቴቶች በመጓዝ ከ5 ሚሊዮን ዳለር በላይ ሰብስበን ወደ ሀገር ቤት እንዲመጣና ለዚህ ጉዳይ እንዲውል አድርገናልና አሁንም ለታላቁ ንጉሥ ለምኒልክ የሚሆነው ነገር አብረን እንደምናደርግ ተስፋ አለን። አብረን ተስፋ እናደርጋለን። በኢትዮጵያ ተስፋ አንቆርጥም። ኢትዮጵያ አንድ ነች። አብረን ሁላችንም በምኒልክ ሀሳብ እንጓዛለን። አመሰግናለሁ።
እሺ፣ በሞራል ተቀበሉልን እባካችሁ። አቶ ተስፋዬ ሲማ ለ30 ዓመታት እንዲህ የምናያቸውን ቲያትረኞች፣ የጥበብ ሰዎች በዩኒቨርሲቲ ሆኖ ሲያመርትልን፣ ከኋላ ሆኖ ሲያመርትልን የነበረ ታላቅ የጥበብ ሰው እዚህ በመገኘቱ አሁንም ከፍ ያለ ሞራል ስጡልን። ይህን የተናገረውን ደግሞ እንደሚተገብረው መተማመኛችን ዛሬ ስማቸውን መጥራት ከተጠየፉበት አካባቢ ሁሉ ይህን በዓል ለማክበር እዚህ በመካከላችን መገኘቱ ምስክር ነውና አሁንም ሞራል ስጡልን። እሺ፣ አሁን ቀጥታ ወደ ዲዛይኑ ነው የምንሄደው።
የሃይማኖት የታሪክ ሀብታም ወገን እኔ አልረሳ፣ የእናት አባት ታሪክ መስራት እህት ወንድም የልብ ኩራቴ፣ የእናት አባት ታሪክ መስራት እህት ወንድም የልብ ኩራቴ፣ ኢትዮጵያዊ ወገኔ ሀብቴ፣ ጋሻ ክንዴ ንጋት ጉልበቴ፣ ሀገሬን አልረሳም ሀገሬ፣ ስጋና ደሜ ወጌ ማዕረጌ ነፃነት ድሌ እምዬ ምኒልክ እቴጌ ጣይቱ እኔ
በልቶ መጥገብ በሀገር ነበር፣ ለብሶ ማጌጥ በሀገር ነበር፣ መኩራራትስ በወገን ነበር፣ መመካትስ በወገን ነበር። በዓይን እንጂ እድሉ ቢከፋ ከገበታስ ማዕድ መስጠፋ፣ የራስ ንቆ የሰው መመኘት ባዶ ወድቆ መገኘት፣ ሀገሬን አልረሳም ሀገሬ፣ ወገኔን አልረሳም ወገኔ፣ ስጋና ደሜ እምነት ማተቤ ነፃነት ድሌ ወግ ማዕረጌ።
እንጫወት እስቲ የምኒልክ ልጆች የታላችሁ እስቲ። አሃ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛው ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛው ሁሉ። ያደግኩበት ቅዬሽ በአካል ያበብኩበት፣ ያሳደገኝ ወንዝሽ የተራጨሁበት፣ ያደግኩበት ምድርሽ በአካል ያሸትኩበት፣ ክፉም አልስማ ክፉም አልይበት፣ ሰላም ደምኖ ሰላም ይዝነብበት። የእናት አባት የወገኔ ትዳር ወንዝና ፏፏቴሽ ጫካውና ደንሽ አውድማና ማሳው ወንዝና ጅረትሽ በቸሪደር ዙሪያው በቸሪደር ያሳደገኝ መንደር፣ በቸሪደር ዙሪያው በቸሪደር ያሳደገኝ መንደር፣ በቸሪደር ዙሪያው በቸሪደር ያሳደገኝ መንደር፣ በቸሪደር ዙሪያው በቸሪደር የወለደኝ ሀገር። አመሰግናለሁ። በድጋሚ እንኳን ለምኒልክ የትውልድ ቀን በሰላም አደረሳችሁ። ምኒልክ ገናናው ንጉሥ ነው።
በጣም እናመሰግናለን። ደስ ትላላችሁ፣ ታምራላችሁ። እስቲ ለራሳችሁ አንድ ጊዜ አጨብጭቡ፣ አንድ ጊዜ አጨብጭቡ። ይህ ልደት ጣይቶቹም ዛሬ ከፊት ለፊቴ ይታዩኛል። የጦር ሜዳ መሐንዲሷ ብርሃን ዘኢትዮጵያ ያንን ሶላኮ በውሃ ጥም አንቃ የማረከችው። እስቲ ለጣይቱ ልደት ሁላችሁም አንድ ጊዜ ለጣይቱ ልደት። አንድ ጥይት ሳታባክን የውሃ ምንጮቹን በመዝጋት